ስሜ ደረጀ ማሞ እባላለሁ። የመጣሁት ከዲላ ነው። ሙያዬ የሕክምና ባለሙያ ነኝ። የተደረገልኝ ነገር ከጤና ጋር የተገናኘ ስለሆነ ነው ይሄን የምለው። በጤና ሙያ በርከት ያለ ጊዜ ቆይቻለሁ። የመጀመሪያው የግፊት ህመም እንዳለብኝ ያወቅኩት ለ2007 ላይ ታስታውሱ እንደሆነ ኢቦላ በሽታ ተብሎ በተለያዩ ሀገሮች ባለሙያዎች ይሄዱ ነበረ። እኔም South Sudan border ላይ ነበር የደረሰኝ። እዛ border ላይ ያለሁ ነው። ሙቀቱ በጣም ከፍተኛ ነው። Stress አለ በጣም። ግፊት በአንድ ጊዜ 150 በ110 ሆኖ ያገኘሁት አስጨናቂ ነበር ለእኔ። ያንን ግፊት ስለካ ጓደኞቼ ስለነበሩ ያው ሰምተዋል፣ አውቀዋል። ነገር ግን ከግፊት ጋር ያለኝ ዝምድና በቤተሰብ ደረጃ እኔ ብቻ ነኝ የማውቀው። ልጅ እያለሁ ነው በግፊት ምክንያት አባቴ የሞተብኝ። ለእኔ ጥሩ አልነበረም። ስለዚህ ባለሙያዎች ስለሆኑ ብዙም እንትን አላሉም። መድኃኒት መውሰድ ጀመርኩኝ፣ ራሴን መጠንቀቅ ጀመርኩ። ነገር ግን ጥቅምት 20 2008 ላይ አንድ ሁለት ሶስት ተከታታይ ቀናትን ጤና አልተሰማኝም። የስኳር ምልክቶችን አየሁ። ጤና ስላልተሰማኝ ለ13 ዓመታት የስኳር ታማሚ ሆና ያለች እናት አለችኝ። እዚህ ላይ ይሄ የስኳር ምልክት ከመጣ ቤተሰብ ሊደናገጥብኝ ነው። ትንንሽ ልጆች ናቸው ያሉኝ። ባለቤቴ ባለሙያም ስለሆነች የስኳርን መጨረሻውን ባለሙያ የሆናችሁም የደረሰባችሁም ታውቃላችሁ፣ ጥሩ አይደለም። ምልክቱን ስላየሁ መሳሪያውን ወስጄ check አረኩኝ ራሴ። 410 ይላል። 410 ከባድ ነው። በመጀመሪያ ጊዜ ሲለካ ምንም አላልኩም። እንደ ግፊቱ ለማንም አልተናገርኩም። ለጠላት አላውጅም ነው ያልኩት። ጠላትን አላስደስተውም። እኔና ጌታ ብቻ አወቅን፣ ዝም ነው ያልኩት። ግፊቴን አውጃለሁ፣ ለተለያዩ ሰዎች ነግሬያለሁ። መፍትሄ አልሰጡኝም። የሚያደርጉትም ነገር የለም። ቢበዛ መድኃኒት ይሰጡኛል። አሁን ስኳርን ደግሞ ነግሬያቸው ከነሱ መልስ ላላገኝ ጠላትን አላስደስተውም ብዬ ዝም አልኩት። ጸሎት ርዕስ ይዤ ብቻ ገባሁ። ለጌታ ብቻ ነገርኩት። 5ና 6 ወር ለባለቤቴም አልነገርኳት። ግን ቀኑ እስከሚመጣ እኔ ማድረግ አለብኝ ብዬ የማስበውን ወስድ ስለነበረ በዕለቱ መድኃኒት የወሰድኩት አለ። ጠዋት ወስጃለሁ። የማታውን አልወሰድኩም፣ ግን እዚህ መጣሁ። ከዛ ጠበቅኩኝ። ሌላ ሰው ስለነበረ ጸልይልኝ አልኩት። ግፊትና ስኳር አለብኝ። ከባለቤቴ ከጌታ ከኔ ውጪ ሌላ ሰው የሰማው የእግዚአብሔር ሰው ነቢይ መስፍን ነው። ኃላፊ ነህ አለኝ። አሁን መስሪያ ቤት ላይ ኃላፊ ነኝና ይሄን አልኩ። ጸለይልኝ። በልጅነት ነው አባቴን ያጣሁት። ያንን በረሃውን ጌታ እንዳሳለፈኝ ሲነግረኝ መታየቴ ነገሬ መልስ እንዳገኝ ሳውቅ ደስታዬን መቆጣጠር አልቻልኩም። በዛ ሰዓት ጸለይልኝ። ዘይት ሲነካኝ እኔም ስኳሩም ግፊቱም ወደቅን። እኔ ወዲያው ተነሳሁ፣ እነሱ እዚያው ቀሩ። ለመጨረሻ ጊዜ አንዳንድ ፍሬ የወሰድኳቸው መድኃኒቶችም በእጄ ቀሩ። በማግስቱ ሄጄ check ሳረግ 200 300 እያለ ያስቸግረኝ የነበረው ግፊቱ normal ደም ግፊት ስንት ነው ቢባል አንድ ሰው ሊናገር የሚችለው 120 በ80። ስኳሩንም አንድ ጊዜ ሁለት ጊዜ፣ ዛሬም የመጨረሻ ሕክምና ቦታ ሄጄ check አረኩኝ። ጠዋት ምግብ ሳይበላ ጤነኛ የሚባለው ከ70 እስከ 120 ነው። 105 ጤነኛ። ስለዚህ እኔ ለጌታ የምሰጠው የለኝም። እኔ ይሄን ስናገር ከተመሳሳይ በሽታ የሚፈወሱ ቅዱሳን ይኖራሉ። ለረጅም ጊዜ ለዘመናት ጥያቄ ይዘው ያሉ ይኖራሉ። አምናለው፣ ጌታ ይፈውሳል።
እዚህ ግቢ ሲገቡ ይፈወሳሉ። የሞተን ሲያስነሳ አይቻለሁ። በቴሌቪዥን ነው ያየሁት። እዚህ እግዚአብሔር ሁሉን ይችላል።
ስሜ እመቤት አሰሙ እባላለሁ። የመጣሁት ከአዲስ አበባ ነው እና ጌታ በዚህ church ያደረገልኝ ከጡት ካንሰር ነው። ከጉባኤ ውስጥ እግዚአብሔር ጠርቶኝ በምልክት ነይ ተብዬ ተጠርቼ ከጡት ካንሰር ነው ጌታ የፈወሰኝ። እንደገና ደግሞ ሌላ በምልክት የተደረገልኝ ነገር፣ እኔ በፊት ጌታን አገለግል ነበረ በነቢያት ቅባት። እግዚአብሔር ይሄ ነገር በአንቺ ላይ የሆነብሽ እግዚአብሔርን ታገለግዪው ነበረ፣ ይሄንን ነገር አቁመሻል። ከዚህ የተነሳ ብዙ ቢላ በአንቺ ላይ አርፏል። ስለዚህ አሁን እዚህ ጉባኤ ውስጥ 3000 ህዝብ ነው ያለው። በዚህ 3000 ህዝብ ፊት ኪዳን የምትገቢ ከሆነ፣ ጌታን አገለግላለሁ የምትይ ከሆነ እግዚአብሔር ለመጨረሻ ጊዜ ፈውስን ያደርግልሻል። ይሄን ካደረግሽ ነው ምጸልይልሽ ብሎ አለኝ የእግዚአብሔር ሰው ነቢይ መስፍን። እሺ ብዬ ነው ተንበረከኩት። ከዛ ጌታ እንደሚያደርግልኝ አምኜ ነው ፈውሴን የተቀበልኩት የዛን ቀን። ግን ከዛ በፊት ግን የጡት ካንሰር እንደሚሆንብኝ ሁለት እጢ ሆኖብኝ አይቼዋለሁኝ ጡቴ። ከዛ በፊት የልብ ቀዶ ጥገና አድርጌያለሁ። ቱርክ ሀገር ሄጄ የዛሬ 11 ዓመት ነው የልብ ቀዶ ጥገና ያደረኩት። ተመርምሬ የጡት ካንሰር የሚል result በእጄ አልይዝም። ጌታ ሆይ እኔ አውቅሃለሁኝ፣ ይሄ ሲሆንብኝ አንተ ትፈውሰኛለህ ብዬ ቤት ውስጥ ልብስ አይቀመጥም በላይ ላይ፣ መተኛት አልችልም፣ መቀመጥ አልችልም። ብዙ ስቃይ ነበር ያሳለፍኩት። እንዲህ የሚታይ ነገር ነበረ። አንዴ ጀርባዬ ላይም አረንጓዴ፣ ቀይ፣ ነጭ ሆኖ ነው። በኋላ ላይ ወደ ቤተሰብ ናዝሬት ስመጣ ሶስተኛውን እጢ ሲፈጥር በቃ ሁሉም ቤተሰቤም ተስፋ ቆርጦ፣ እህቴ ደግሞ የዛን ጊዜ ከቱርክ ሀገር ለ20 ቀን ለጸሎት መጥታ ነበረ። ከዛ ልክ ስትመጣ ያለችው እግዚአብሔር በረከታችንን ባንቺ ውስጥ ይሆን። ለምን ብዙ ሺህ ብር ከፍላ ነው ልቤንም የተሰራሁት። ከዚህ የተነሳ ይሄንን case ማንም መስማት አይፈልግም፣ ቤተሰቤም ሰልችቷል። እኔም እግዚአብሔር ሆይ እኔን የምታኖረኝ ከሆነ ለምንድን ነው እንደዚህ አይነት ነገር በላዬ ላይ የሚሆነው ብዬ አልቅሼ immediately አባቴ ቁጭ ብሏል። በቅርብ ጊዜ ነው እሱም በእኔ ምክንያት ነው ጌታን ያገኘው። ቴሌቪዥን እያየ ነበረ የቤቴል ቲቪ። ወንድሜ አብሮኝ መጥቷል። የዛን ጊዜ ሂድና በቃሬዛ ወስደህ የእግዚአብሔር ሰው ይሄ ሰው የሚጸልይበት መድረክ ስር ወስደህ አስተኛት፣ ካለብኝ የቀን ከሌሊት ስቃይ ማለት ነው። ወስደህ አስተኛትና እህቴ ትፈወሳለች በል፣ በቃሬዛ ወስደህ ነው ያለው። እንዲህ ብሎ ነው ምስክር ወንድሜ ያለ አብሮኝ እና በቃ ይሄን ብሎት አባቴ ትፈወሳለች፣ ከእንግዲህ በኋላ በስቃይ አትኖርም ልጄ ብሎ አባቴ ይሄን ተናገረ በቤት። እኔን ይዞኝ ሲመጣ በብዙ ነገር ነው ስንመጣ፣ ከአዳማ ስንመጣ እዚህ ድረስ ብዙ ነገር ነው ሰቃይ ነበር። ልብስ ላይ ላይ አይቀመጥም፣ ብዙ ሰቃያለሁ። መጣ ግን እግዚአብሔር በእግዚአብሔር ሰው እንትን ሲያልፍ፣ መንፈሱ ሲያልፍ ነይ ከጉባኤ ውስጥ እዚህ ጋር ነበር የተቀመጥኩት። የዛን ቀን የዜናው ርዕስ ተቀየረ የሚል ስብከት ነው የተሰበከው አስታውሳለሁ። እና እግዚአብሔር ለእኔ በቃ የኔን የዜና በቃ ምድር የምትሰማውን፣ ዓለም የምትሰማውን፣ ህይወቴ የሚመሰክርለትን ህይወቴን ሁሉ ርዕስ አድርጎ ቀየረልኝ። በህይወቴ እግዚአብሔር ብዙ ነገር ነው ያደረገልኝ።
እሺ፣ ለጌታ በደንብ እልልታ ጭብጨባ እስኪ። በጣም የሚገርም ነው። ያኔ ስመጣ ጡቷ ታሽጓል በነጭ ላስቲክ ምናምን። እዚህ ጋር I think ጠርቻት እዚህ ጋር ነው ያልኳት። ትመሰክሪያለሽ እንዲህ እንዲህ የተቋረጠ ቅድም የምትለው ነገር አለ። እሱ ስትጀምሪ እግዚአብሔር ይህንን ያደርግልሻል ያልኳት እና እዚህ ቤት ውስጥ በካንሰር፣ በኤችአይቪ ከሰው አይምሮ፣ ከዶክተሮች አይምሮ በላይ መርገም ይዛችሁ፣ ደዌ ይዛችሁ የመጣችሁ ሰዎች ካላችሁ ዛሬ ልንገራችሁ፣ የምታመልኩት እግዚአብሔር ትልቅ ነው።
የተቀጠለልኝን አንድ ቀን ሳይሆን ዘመኔን ሁሉ ላገለግለው በእግዚአብሔር ፊት ቃል ገብቻለሁ። በገባሁት ህዝብ ፊት ዛሬ ፈውሴን ተቀብዬ ነፃነቴን አውጄ ለዚህ ጌታ ለምኖረው ጌታ ዘመኔን እንደሰጠሁት ይኸው በእግዚአብሔር በገባልኝ ኪዳን መሰረት ላገለግለው እግዚአብሔርን ሃሌሉያ ኢየሱስ ወድሃለው ኢየሱስ።
ደምረው እባላለሁ። ከአዳማ ነው የመጣሁት። ያው የጡት ካንሰር ነገር እንዲህ ጡቷ አብጦ በዛ ጉዳይ ሐኪም ቤት ከመሄድሽ በፊት የእግዚአብሔር ሰው ጋር ሄደን እንጸልይ በሚል ነው ይዣት የመጣሁት። ስንመጣ እንዲህ የመገላት ነበር በጣም የሚመጣው ከደም ጋር የተቀላቀለ ነገር። ልክ እዚህ ሐዋሳ ስንገባ የሆነ ክሊኒክ ሄደን እንትኑን አስቀይረን ፕላስተር ምናምን አስደርገን ነው እዚህ የመጣ ነው። ከዛ በኋላ ጠራትና ያው ጸለየ። ከተጸለየ በኋላ ማታ ስንገባ pus ኡም ምናምን ሁሉ ነገር ደረቀ። እቤትም ሄድን። ከዛ ክሊኒክ check ስናደርግ ያው ኢንፌክሽኑ መጥፋቱ የሚታወቀው ሲጨምቁት ንጹህ ደም ነው የወጣው። ያ ማለት ምንድን ነው? Almost በሽታው ከእሷ ውስጥ ጠፍቷል ማለት ነው።
ለጌታ ክብር አምጡ።
ከዛ በኋላ እያለ እያለ እኛም በየቀኑ የእሷን እንትን እንከታተል ነበር። አሁን ሙሉ ለሙሉ ያለ ጠባሳ ነው የጠፋው ማለት ነው። ምንም ነገር የለም።
የእግዚአብሔር ስም ለዘላለም ብሩክ ይሁን። ቀጠሮ ሳይሰጥ ልጄን ያዳንልኝ ጌታ ይመስገን። እግዚአብሔርን አመስግኑልኝ። የእግዚአብሔርን ውለታ ተናግሬ አልችልም፣ በእንባ ነው የምገልጸው።
እሺ ለጌታ ክብር አምጡ።
ስሜ ሙዳይ ይባላል። እዚሁ ሐዋሳ ነው የምኖረው። የጤና ባለሙያ ነኝ እና እቺ የምታዩት ሕፃን ከ20 ቀን በፊት በጣም ታለቅሳለች፣ ሰውነቷ ያተኩሳል። ያልወሰድኩባት ሐኪም ቤት የለም። መጨረሻ ላይ የሆነ የግል ሐኪም ቤት ወሰድኩኝ፣ ራማ የሚባልበት። ከዛን እዛም አዩአትና ለ6 ቀን መርፌ አዘዙላት። መርፌ ከታዘዘ በኋላ ቤት ሄጄ ሳይ ሌሊት ላይ የሆነ እብጠት፣ አተር የምታክል እብጠት ወጥቷል። ከዛን እስኪነጋ ድረስ ጠዋት እንደገና ሐኪም ቤት ወስዳለሁ ብዬ እስከሚነጋ ድረስ አብጧል። ሙሉውን እንዳለ አበጠ እያየው እያለ። ከዛን ወሰድኩት ሐኪም ቤት እንደገና ወስጄ አሳየው። እንዲህ የሆነ እየባሰ ነው ስል እስቲ ቆይ አንድ 4 ቀን ትወጋና መርፌውን እናያለን ለውጡን አሉኝ። ከዚያን ስጠብቅ ምንም ለውጥ የለውም፣ እየጨመረ ነው የሄደው እብጠቱ። ከዚያን ሳይ እየለሰለሰ ነው። እንዴ ዶክተር ሁኔታው በጣም አስግቶኛል፣ እንዴ ነው ለውጥ አይኖረውም እንዴ ብዬ ስል ከእኛ ከአቅማችን በላይ ነው፣ ስለዚህ ሪፈራል ውሰጂ፣ refer ጽፍልሻለሁ፣ እዛ ኦፕራሲዮን አድርገው ያወጣሉ ብሏለኝ። ከዚያን በጣም ፈራውኝ። እሱ እንዲያውም ሐኪሙ እንደተናገረ በጣም በቃ እግሬ ሁሉ ሰውነቴ ሁሉ ይንቀጠቀጥ ነበር። መተንፈሻ አካሏ አጠገብ አሁን ድናለች ብዬ ወደ ቤት መጣ። ከዛ አሁንም እንደገና ያ ፈሳሽ ከወጣ በኋላ ዙሪያና ዙሪያ ጠንክሯል እንደ ድንጋይ። ከዛ ልቤ አላረፈም። ቀጠሮ እንደገና ሰጡኝ። የግል እንትን ሐኪም ቤት እያመላለሽ ቁስሉን አስፈችላት አጸጂ ብለው ቀጠሮ ሰጡኝ። ለሳምንት ተመልሰሽ ነይ ብለው ውስጤ ምንም አላረፈም። በቃ ፈራው። ቅድሚያም አንዴ ተሳስቼ ሳላጸልይ ይዤ ሄጃለሁ። Refer ሲጻፍ ወዲህ መምጣት ነበረብኝ። አሁን ግን እንደገና ሌላ አስደንጋጭ ነገር መስማት ስለማልፈልግ ባለቤቴ ነበረ ወስደን ለእግዚአብሔር አደራ ሰጥተን እንምጣ፣ ነቢይ መስፍን ጋር እንውሰዳል። ከዚያ መተን እዛ ጋር ነበር የተቀመጥኩት። በጣም ታለቅሳለች፣ ታስቸግራለች። አስተናጋጁ መጣና አንገቷን አይቷል፣ ታሽጓል። ልታጸልይ ነው አይደል የመጣሽው? ውጪ እየጸለየን ይዘሽ ውጪ አለኝ። ከዛን ይዤ ወጣሁና ጸለየልኝ፣ ዘይትም ቀባት። ከዛን ወደ ካንሰር ሲቀየር ነው ማየው። እግዚአብሔር ግን ፈውሷል፣ ልጅሽ ድናለች፣ ትመሰክሪያለሽ አለኝ። እመሰክራለሁ።
እጃችሁ ዘርጉ። አባቴ ሆይ የዚህ ብላቴና አንገት ውስጥ ያለ መርገም ይነሳ፣ በኢየሱስም ይነሳ። እጆቼን ጭኛለሁ፣ ድኖ ይደር፣ ተፈውሶ ይቀር፣ በኢየሱስም ነፃ ሆኖ ይቀር። እስኪ እጃችሁ ዘርጉና ተፈውሰሃል በሉ።
ከዛ ዛሬ ቀጠሯ ስለነበረ ዶክተሯ ጋር ወሰድኩኝ። ከዚያም ስወስድ አያት ልመሰክር ስለሆነ በደንብ check እንዲያደርግልኝ ነገርኩት። አየና ነፃ ሆናለች ድናለች ብሏለኝ።
በደንብ ይሄ ያንስበታል። በደንብ አጨብጭቡ።
እኔ ቀጠሮ ሳይሰጥ ላዳነኝ እግዚአብሔር፣ ሌላው ሩቅ ስለሆነ ነው ቆይቶ የሚመጣው አመት ወር አልኩና ቤት አልሄድኩም። የእግዚአብሔር በሚያውቀው ቀጥታ እዚህ ጋር ነው የወረድኩት። ሰፈሬ ወደ አቶቴ ነው፣ ግን እዚህ ሪፈራል ቀጠሮ ያላት ሆስፒታል።
የት ሆስፒታል ነው check ያስደረግሽ?
ከዚያን ወደ ቤት አልሄድም፣ ቀጥታ መመስከር አለብኝ። ቀጠሮ አልሰጥም፣ እግዚአብሔር ቀጠሮ ሳይሰጥ ነው ልጄን የፈወሰው ብዬ ገባሁኝ እና እግዚአብሔርን አመስግኑ።